በፈረንጆቹ 2046 ሞትን እናቆማለን ብለዋል። ይህም ከአጀንዳ 2030 ቀጥሎ እንደ እቅድ ያስቀመጡት ነው። ምስኪኑ የኢትዮጵያ ሕዝብ ይህንን ሲሰማ መቼም አይሳካላቸውም ማለቱ አይቀርም። ግን እንዳይመስላችሁ፣ እያንዳንዱ ምርምር በመጀመሪያ በንድፍ ደረጃ አስቀምጠውት እንደሚሰሩትም እርግጠኛ ከሆኑ በኋላ ነው ለዓለም የሚያስተዋውቁት። ስለዚህም ያሳኩታል፣ አትጠራጠሩ። ከዚህም በፊት የተገኙ ትላልቅ ምርምሮችም በሰው ልጅ አእምሮ አልታሰቡም ነበር፣ አልተገመቱም። ማንም ይሆናል ያለው የለም። ሆኖ ካገኘነው በኋላ ግን አስደናቂ ግኝት መሆኑ ቀርቶ አንድ የህይወታችን አካል የሆነ የሚያግዘን ቴክኖሎጂ ሆኖ ይቀራል። አስደናቂነቱ ይረሳል። ስለዚህም ይህንንም ማሳካታቸው አይቀርም። ይህንን የምልህ ነጮችን የማድነቅ አባዜ ኖሮብኝ አይደለም። ይልቁንም ሞትን ያለማየት መንገድ በተፈጥሮ ውስጥ ስላለ ነው። ተፈጥሮ በራሷ የሰው ልጅ ሞትን እንዳያይ አርግታን የፈጠረችው። ነገር ግን በራሳችን ባለማወቅ እንዲሁም በድካማችን የተነሳ እንሞታለን። ሌላኛውና ዋነኛው ምክንያት ሰው ሆነን ተፈጥረን ሰው የሚገባውን ተፈጥሮ ደረጃ ላይ ደርሰን አለመገኘታችን ነው። ይህም ማለት higher consciousness ወይንም ደግሞ ታላቁ ንቃት ላይ አንደርስም። ብዙዎቻችን ሰዎች በፈጠሩልን የህይወት መስመሮች ነው የምንኖረው። ይህም ማለት እውነትን በውስጣችን አንፈልግም። ፈጣሪን በተጻፈልን መጽሐፎች ወይም ደግሞ ሰዎች ባሉ መንገድ ነው የምናውቀው እንጂ ፈጣሪን ፈልገን የማግኘት፣ ለምን እንደፈጠረን፣ ለምን እንደምንኖር እነዚህን ጥያቄዎች ፈልገን ማግኘት አንችልም። እነዚህን ጥያቄዎች ፈልገን ብናገኝ፣ ፈጣሪንም በውስጣችን ብንፈልገው፣ ብንመረምረው፣ ከተጻፉት መጽሐፎች ውጪ ፈጣሪን ለመፈለግ ብንሞክር ሞትን የማንሞትበትንም ሚስጥር ጥበብ እናገኝ ነበር። ለምሳሌ እያንዳንዱ የኛ ሰውነት ራሱን እንዲያድን፣ ህይወትን እንድንቀጥል ነው የሚያደርገው። እያንዳንዱ ሰው በሰውነቱ ላይ አንድ አደጋ ቢደርስበት የሱ አእምሮም ሆነ ሰውነቱ ያንን አደጋ ተቋቁሞ አልፎ ህይወትን እንዲቀጥል፣ የተሰበረው ተጠግኖ የተቆረጠውም ጠግኖ ያ ሰው ህይወትን እንዲቀጥል ነው የሚፈልገው። ይህም ማለት በተፈጥሮ ውስጥ ህይወትን የመቀጠል ትዕዛዝ አለ ማለት ነው። ሰው ተጎድቶ አይቀርም፣ ይድናል። በመዳን ውስጥ ህይወትን ቀጥል፣ ኑር የሚል የተፈጥሮ ትዕዛዝ አለ ማለት ነው። ነገር ግን ይሄ ነገር የሰው ልጅ እድሜው በሄደ ጊዜ ይቀንሳል። የሰው ልጅ የበሽታ መከላከል አቅሙ፣ ቁስል የመድረቁ፣ አጥንት ተሰብሮ መልሶ የመጠገኑ እነዚህ ሁኔታዎች ከእድሜ ጋር አብረው እየጠፉ ይመጣሉ። ይህም የሚሆነው ራሳችንን የሚያድሱን አይነት ጥበብም ሆነ እጽዋቶችን ስላላገኘን ነው። ዋናው ነገር ሰው ልጅ እንዳያረጅና ሁሌም ኃይል ኖሮት እንዲኖር ማድረግ ነው ጥበቡ። ለዚህም እጽዋቶቹ፣ ማዕድናቶቹ ይረዱናል። እነዚህን ያለማግኘት ነው ሞትን እያፈጠነ ያለው ወይንም ትክክለኛ ህይወት ላይ እንዳንኖር እያደረጉ ያሉት። ዋነኛው ደግሞ በአእምሯችን ከልዑል ኃያል ከሆነው ፈጣሪ ጋር መተሳሰር ባለመቻላችን ነው። በምድራዊ ሀሳቦች ታስረናል። ስለ ገንዘብ ነው የምናስበው። ስለ ዕለት ተዕለት ኑሮ ነው የምናስበው። ፈረንጅ ስለሰራው ቁሳዊ አካላቶችን በህይወታችን ማሟላት ውስጥ ነው የምናስበው። ቤትን፣ መኪናን፣ ትላልቅ የቅንጦት እቃዎችን ለማሳካት ነው እድሜያችንን እየፈጀን ያለ ነው። ከዚህ በተቃራኒ ግን ተፈጥሮ ውስጥ ያለውን ሚስጥር ብንፈልግ፣ አምላክ የጻፈልንን በተፈጥሮ ውስጥ የጻፈልንን ደብዳቤ ወይንም መልእክት ለማንበብ ብንሞክር ከተፈጥሮ በላይ እንሆናለን። ስለዚህ ሰው ሆይ ንቃ፣ እውቀትን ፈልግ፣ ማንነትህን አብራ። ድንዛዜው ይብቃ። የመጣንበት ብዙ ሺህ ዓመታት ከከፍታችን ዝቅ ያደረጉን እንጂ በፍጹም ከፍ ያደረጉን አልነበሩም። ስለዚህ ከአሁን በኋላ አካሄዳችንን መቀየር አለብን። እንደ ሀገርም፣ እንደ ሕዝብም፣ እንደ ግለሰብም ከልዑል ኃያል ከሆነው ፈጣሪ ጋር ትስስርን መፍጠር ያስፈልጋል። በተለይ በግለሰብ ደረጃ ይህንን ትስስር መፍጠር ያስፈልጋል። ከውስጥ ያለውን እውቀት አውጥተህ ልትኖርበት ይገባል። ሁሉም ሰው ይህንን ቪዲዮ እንዲያዳምጠው እፈልጋለሁ። ሁሉም ሰው እዚህ ቪዲዮ ላይ ሀሳብ እንዲሰጥ እፈልጋለሁ። ለምታውቁት ሁሉ share ማድረጋችሁን እንዳትረሱ። እንንቃ። ዓለም በጣም በሰፊ ክፍተት ጥሎን እየሄደ ነው። በአንጻሩ ግን እኛ በትናንሽ ነገሮች እርስ በርስ ስንባላ ነው የምንገኘው። ምን ለማለት እንደፈለግኩ ይገባችኋል። ስለዚህ ይሄ ቪዲዮ ሁሉም ሰው እንዲሰማው እፈልጋለሁ። ለምታውቁት ሁሉ share አድርጉላቸው።